ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቄራው ነኝ። ዛሬም ከተፍ ብያለሁ። ዛሬ እንግዲህ ይዤ የመጣሁት ምንጣፉ ብር ወለደ፣
እግዚአብሔር ይችላል።
ከምንጣፉ ስር ወደ ላይ አንሳ አነሳው። ከዛ በእምነት አዘዝ። ከዛ ሳነሳ 100 ብር አገኘሁ።
እንዲሁም ደግሞ አንድ ካራቲስት ፓስተር ከካራቲስት ጋር ተገጣጠመ ይሉሃል። እንደዚህ ነው። እንዲሁም ደግሞ የኔ ቻናል ከዘር ከሃይማኖት ነፃ እንደሆነ የታወቀ ቢሆንም እንግዲህ በማህበራዊ ጉዳይ ላይ እንደዚህ ጠልቆ መግባትና መነጋገር እውነት ከሆነ እውነት፣ ውሸት ከሆነ ውሸት የምንልበት ቻናል ስለሆነ እኔ ግድ አይሰጠኝም። የማንንም ሃይማኖት ለመንካት አይደለም። የዚህ ሃይማኖት እንደዚህ አይነት ነገሮች ሲከሰቱ ሰው ናቸውና እስኪ ይህንን ነገር እንወያያለን። በጥቂት ደቂቃ ውስጥ እንነጋገራለን። መጣው። ተመልሼ መጥቻለሁ። እንግዲህ ያው እንነጋገራለን የተባባልነው ምንድን ነው? በአንዳንድ ሃይማኖት ውስጥ የበግ ለምድ ለብሰው የተቀመጡ ለጥቅም እንጂ የእግዚአብሔር ሰዎችን ለማገልገል ያልቆሙ ሰዎች አሉ። ስለነዛ ሰዎች እስኪ እንነጋገራለን። ይህንን ንግግር ግን ስንነጋገር ግን የማንንም ሃይማኖት ለመንካት አይደለም። በሁሉም ሃይማኖቶች ውስጥ ስህተት የሚሰራ የሆነ አገልጋይ አይጠፋም። ያ ማለት ምንድን ነው? ስጋ ለባሽ ስለሆነ ማለት ነው። ግን አሁን እኔ መነጋገር የምፈልገው በእንዲህ አይነት መልኩ የሚያገለግሉን ሰዎች እየነቃንባቸው የምንከተላቸው ነገር ነው እኔ ግራ የሚገባኝ ማለት ነው። አሁን ማን ነው ዘማሪ ማን ነው ማን ሚዴቅሳ ነው የሚባለው ቻናል አለው እና እሱ ቻናል ላይ ማን ነው ስሟ ከዘማሪዋ ጋር አብሮ ቀርቦ ያወሩት ነገር ነበረ ከሶፊያ ጋር ማለት ነው። እዛ ቦታ ላይ አንድ ፓስተር አገልጋይ አቅርበው ነበርና ትላንት ሳየው ነበር እና ገረመኝ። በጣም በጣም ነው የገረመኝ። ይህንን ነገር እኔ ብዙ ጊዜ እኔም አልቀበለውም። ለዛም ነው እኔ አሁን እምነት እንጂ ሃይማኖት የለኝም የምለው ማለት ነው። በብዙ መልኩም አልቀበላቸው። እዚህ ምድር ላይ በሃይማኖት ውስጥ የተሰገሰጉ ብዙ ነገሮች አሉ። እነዛን ነገሮች ደግሞ ወይ ሃይማኖቱ ከሆነ እነዛን ነገሮች ማስወገድ ለምን ያነጻኛል፣ ከኃጢአት ከበደሌ ይመልሰኛል ብዬ የምጠቀመው ነገር እንደዚህ አይነት ሰግስጎ የሚያስቀምጥ ከሆነ ያ የጥያቄ ምልክት ውስጥ ይከተኛል ማለት ነው፣ የዛን የሃይማኖት ደረጃ ማለት ነው። ስለዚህ እንደነዚህ አይነት ሰዎችን ደግሞ በመንቀፍ የሃይማኖቱን መንቀፍ ማለት አይደለም። ሰውን ነው እኔ የምነቅፈው። እኔ ምንም ጊዜ ሳመጣ እንዲህ አይነት ነገሮች በማህበራዊ ጉዳይ ነገሮች ሳመጣ ሰውየውን እንጂ ሌላ አካላትን እኔ አልነካም። ያንን ሰው ነው ምነካው ማለት ነው። ለምን እሱ ነው ስህተት የሚሰራው። ከስህተቶቹም ደግሞ ራሱ ብቻ አስቶ ቢቀመጥ ጥሩ፣ ብዙ ከብት ህዝቦችንም ሰብስቦ እንደ በግ ይነዳቸዋል ማለት ነው። በሚገርም ሁኔታ የዚህኛው አገልጋይ ደግሞ በጣም የሚያስቅ ነው። በጣም የሚገርምም ነው እንጂ እንግዲህ ይሄ ህዝብ እንዲህ ቁጭ ብሎ ተሰግጦ ድራማውን ሲሰራ በጣም የሚያሳዝን ነው። ድራማዎቹን ላያይዝላችሁ የመጣሁት ከኬፋ ሚዴቅሳ ጋር ቻናሉ ላይ የቀረበው አገልጋይ ጋር ያገናኝላችሁ የቻልኩት በምንድን ነው? እዚህ ጋር ይሄኛው ሰውዬ ብር ህዝቤን በቃ ብር እዛ ምንጣፉ ስር ብር ይፈልቃል ብቻ አሁን ጸልዩ ምናምን አለና ከዛ በኋላ ያላ ፈትሹ ሲል እዛ እዛ ምናምን እዛ እዛ የተቀመጡ ተዋናያን ነው ምላቸው። እኔ እንዲህ አይነት ነገር አላምንም ሲጀመር። ተዋናያን ናቸው ምላቸው። ቁጭ ያሉ አሉ እዛ ስር ደግሞ ወይም ደግሞ ከተዋናያን ባሻገር ደግሞ ከመግባቱ በፊት ህዝቡ የተቀመጡ ቦታዎች አሉ። እዛ ቦታ ላይ የሚቀመጠው ማን ነው? ተዋናይ የሆነ ሰው ብቻ ነው እዛ ቦታ ላይ የሚቀመጠው ማለት ነው። ተዋናይም ባይሆን ማንም ሰው ብር ሲያገኝ ነው የሚለው፣ አሜን ትላለህ፣ ከዛ ትቀበላለህ። ሲቀጥል እዚህ ዋናው ጥያቄ ግን ፈጣሪ አምላካችን ስለ ኃጢአት ስለ በደላችን ደሙን አፍሶልን በመስቀል ላይ የተሰቀለው እንጂ ለእንደዚህ አይነት ቁራሽ የ100 ብር ምናምን ለምትሉት ነገር አይደለም።
እግዚአብሔር ይችላል።
ከምንጣፉ ስር ወደ ላይ አንሳ አነሳው። ከዛ በእምነት አዘዝ። ከዛ ሳነሳ 100 ብር አገኘሁ።
በየትኛው የአገልግሎት ዘመን ነው እንዲህ አይነት ትምህርትስ የተካሄደው? በሚገርም ሁኔታ ማለት ነው። በብር የተያያዘ ነገር የተካሄደው የት ነው? እስኪ ንገሩኝ። ስለ ኃጢአት ስለ በደልህ ነው አንድ ቦታ አንድ church መጥተህ ስለ ምድራዊ ህይወት ሳይሆን እዛ ጋር መቀበል ያለብህ። አንድ ፓስተር እኔ ሲያገለግል የምቀበለው የማልቀበለው part ኦች አሉ። አገልጋይ ስለሆነ ብቻ ሁሉን እቀበላለሁ ብዬ አላስብም፣ እንደኔ እንደኔ ማለት ነው። ስለዚህ እዛ ቦታ ላይ ቤተክርስቲያን ከሆነ ለምድራዊ ህይወት ይሄ ለስጋዊ ደስታ ብር ምናምን መኪና እንዲህ ብር ሰብስቦ ስጡ ምናምን አይደለም። ለእንደዛ እኮ አይደለም፣ አይደለም፣ አይደለም።
አያችሁ፣ ኢየሱስ ክርስቶስ መጨረሻ ላይ ሊያርግ ሲል የተናገራቸው ለደቀ መዛሙርቱ፣ ለ12ቱ ደቀ መዛሙርቶች ምንድን ነው ያላቸው? መጨረሻ ላይ ሊያርግ ሲል ወደ ምድርም ሂዱ፣ በአብ በወልድ መንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴን አድርጓቸው ህዝቡን ያለው አይደል እንዴ? ደቀ መዛሙርቴ እናንተ ግን የአሁን ደቀ መዛሙርቶች ግን የተዋናያን በድራማው የምናየው ነገር በእውን እያየነው ነው ማለት ነው። ህዝቤም ደግሞ ለምን እንደሚነዳ አላቅም። መዳን በማንም የለም በክርስቶስ ነው ይላል አይደል እንዴ? ክርስቶስ ደግሞ የሞተልህ ለኃጢአት ለበደልህ ነው አይደል እንዴ? ከዛ ባሻገር ለብርና ለወርቅ ምናምን አይደለም። ሲጀምር እንዴት ነው ይሄ እምነት ከጥንቆላ ጋር የተገናኘ፣ ይሄ ከአስማት ጋር የተገናኘ ነገር መስራት ጀመራችሁ እንዴ? ዓለም እኮ ብዙ እንትን አላት እኮ፣ በጥንቆላውም በአስማቱም በምኑም የተካነች ናት ዓለም። ገባችሁ? ያ ነገር ወደ ኢትዮጵያም አስማት የሚባለው ነገር እየመጣ ከሆነ ንገሩን። ግን በክርስቶስ ኢየሱስ ስም አትነግዱ። እውነት ለመናገር ያ ኬፋ ሚደቅሳ ያቀረበው ፓስተር ምንድን ነው ያለው? አሁን ካስተዋላችሁ ማነው እስራኤል ዳንሳ፣ ይሄ ምንድን ነው ካራቲስቱ ምናምን እሱ ምናምን አሁን ስልክ ቁጥር ይጠራሉ፣ ስም ይጠራሉ። ከዛ በኋላ ህዝቡ አወቀ ምናምን ምናምን ብለው የሚቀውጡትን ግቡና እዩ ኬፋ ሚደቅሳ ብላችሁ ቻናሉ ላይ። እንግዲህ ያ አገልጋይ የነበረ በእንዲህ አይነት ስራ ውስጥ የተሰማራ የነበረው ነው እንግዲህ መጥቶ የተናገረው። መጀመሪያ በቃ በስልክ ነው የሚጨርሱት። እዛ ሰው ያስቀምጣሉ፣ ተዋናያን አሉ። አንተ እዚህ ጋር church መጥተህ በቃ የልብ የሆድህን ታወራለህ ከአንዱ ጋር ምናምን። ያቺ በስልክ ቶሎ ይነገረዋል። ከዛ በኋላ ፓስተሩ ወደ መድረክ ይመጣል፣ ያንኑ ይተውናል ማለት ነው። ህዝቤ ደግሞ በቃ ተአምር ነው ብሎ ይላል። እኔ በህይወት ዘመኔ በተአምር አላምንም። በተአምር አላምንም ስላችሁ ተአምር ፈጣሪ አምላካችን ተአምር ያደርጋል። አዎ ያደርጋል። ነገር ግን ሃይማኖት ለመከተል ስፈልግ ግን ባለው የሆነ እንቅስቃሴ ምንድነው ይሄ ምንድነው የፈውስ እንትን ኃይል አይደለም። እኔ ማመን የምፈልገው አይደለም። ያማ ብዙ ቦታዎች ይፈወሳሉ እኮ በጴንጤውም በኦርቶዶክሱም በሙስሊሙም፣ ሀታ እንደው ከወረዳችሁ ደግሞ ጠንቋይ ቤትም ይፈውሳሉ አይደል እንዴ? የድሮ እናቶቻችን ስንት ነገር ሲያደርጉ የነበረው ከጠንቋይ ጋር ለምንድን ነው? ያገኙት ነገር ስላለ ነው አይደል እንዴ? ስለዚህ እንደዚህ አይነት ነገር እኔ አላምንም። በቃ ማመን ያለብኝ መጽሐፍ ቅዱስ ምን ይለኛል ነው፣ አለቀ። ያንን ነገር በትክክል የሚያስኬድ ምንድን ነው ሃይማኖት ካለ እሱን እከተለዋለሁ። ከዛ ውጭ ግን እንደዚህ አይነት አጭበርባሪ የሆኑ ምን ገብ ልበላቸው፣ ሰርጎ ገብ ልበላቸው፣ ያስታሉ፣ ሰውን ያስታሉ፣ በመድረክም በምንም። አሁን እንግዲህ አስተውላችሁታል። እንግዲህ ማን ነው ይሄ ካራቲስቱ? አንድ ትወና የለመዱት እነሱ እንደዚህ ቀጥታ ፈውስ አልለመዱም። ግብ ግብ ፈጠረው። በቃ ግብ ግብ ልቀቅ፣ አልለቅም፣ ልቀቅ፣ እንዲህ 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 ሲለው እየሸሸው ምናምን በቃ እንደዚህ እንዲህ ካራቴ
አትችልም።
እስኪ ቆይ እኔ የምለው ነው አንድ ነገር እስኪ ጥያቄ ልጠይቃችሁ፣ እናንተ ክርስቲያን ነን የምትሉ ማለት ነው። እኔ እውነቴን ልንገራችሁ፣ እኔ ከፕሮቴስታንት እምነት ጋር ምንም ችግር የለብኝም፣ ከኦርቶዶክስ ጋርም ከሙስሊም ጋር ችግር የለብኝም። ግን እንደዚህ አይነት ነገሮችን በመነጋገር ግን አምናለሁ። በቃ ሰው ነኝና ምድራዊ ሰው ነኝና እንደዚህ ምድራዊ ነገር ላይ የሚፈጠሩትን ነገሮች በመወያየት አምናለሁ፣ በመንቀፍ አላምንም። እኔ የምነቅፈው ደግሞ የሚነቀፍ ከሆነ ብቻ ነው። ስለዚህ በየትኛው ፈውስ የመጽሐፍ ቅዱስ ፈውስ ነው ካራቴ በካራቴ የሚለቀው መንፈስ? እስኪ ንገሩኝ። በየትኛው መንገድ ነው ዘይት ብላችሁ ፎቶአችሁን ለጥፋችሁ የምትሸጡት? ለምንድን ነው እንዴ? ፈጣሪ አምላካችን እኮ ጸጋ ሰጠኝ ካልክ እኮ የጸጋውን ባለቤት እንዲመለክ ነው እንጂ የሚፈለገው አንተ እዚህ ጋር ጸጋውን በሰጠ አምላክ ራስ ላይ ሆነ እኔ ነኝ ራሱ ብለህ ፎቶ ለጥፈህ ምን ማለት ነው መሸጥ ዘይት ምናምን? ስለሱም ተናግሮ ነበረ ኬፋ ሚደቅሳ ያቀረበው ላይ። በቃ የዘይት ንግድ ይዘዋል። ንግድ በቃ የንግድ ቤት፣ እውነቴን ነው የምላችሁ። Church ምናምን አንዳንዶች ቸርቾች አሉ በመልካም መንገድ የሚሰሩ፣ በመልካም መንገድ የሚሄዱ፣ ህዝብን ወደ መልካም መንገድ የሚመሩ፣ የእግዚአብሔር ጸጋ የተገለጠባቸው ብዙ አገልጋዮች አሉ። ግን ከዛ ባሻገር ደግሞ እንደዚህ አይነት ደግሞ ሰርጎ ገብ የበግ ለምድ የለበሱ ፓስተሮች ደግሞ ይጫወታሉ፣ ድራማ ይሰራሉ። ከአፍሪካውያን እንትን እያሉ እያዩ የአፍሪካውያንን ወደዚህ ያመጣሉ። እንዴ አንዱማ እኮ ጭራሽ እኮ እኔ ፈጣሪን እኮ በቃ ሰው አድርገውታል። አንዳንዶቹማ በቃ እኮ የንቀታቸው ንቀት ማለት ነው። ስልክ ሁላ ደውለ ኢየሱስ አው እንዴ ኧረ እንዴ ሼ ነው ይደብራል። እንዴ አይደብርም እንዴ? ኧረ ሼ ነው እውነት እንዴ። ይሄ እኛ እኔ ባለሁበት በመጣሁበት ዘመኔ በዚች አጭር ጊዜ ውስጥ የድሮ ሃይማኖቶች፣ የድሮ እኛ በሕፃንነታችን የነበሩት ሳስበውና የአሁኑን ሳስበው ወይኔ የመሬትና የሰማይ ነው በቃ ርቀቱ። በጴንጤውም በሉ፣ በኦርቶዶክስም በሉ፣ በምኑም በሉ። እኔ ኦርቶዶክስ እዛ ገብርኤል ቤተክርስቲያን ነው ያለው እኛ ጋር ቄራ ማለት ነው። ገብርኤል ነው የምንሄደው፣ የምንሳለመው፣ ቃል የምንሰማው እዛ ነው ምናምን ምናምን። አሁን ላይ ግን በ tight ይገባል ምናምን። በፊቶቹ በቃ በቀሚስ ነጠላቸውን አድርገው በቃ ቁጭ ብለው በስርዓት ሰምተው በቃ ስርዓቷ ኦርቶዶክስ ስርዓቷ ራሱ ደስ ሲል ነበረ። አሁን ግን በጣም የሚያሳዝን ሆነዋል። በእውነት እውነቴን ነው የምላችሁ፣ በጣም የሚያሳዝን በኦርቶዶክሱም ማለት ነው። በፕሮቴስታንቱም የፕሮቴስታንቱማ ጭራሽ ካራቲስት፣ ዘይት በፎቶ አድርጎ የሚሸጥ፣ የተለያየ ጥንቆላ ምናምን ያለበት ሆነዋል እኮ በሚገርም ሁኔታ። ስለዚህ የኛ አሁን እዚህ ጋር ወዴት ነው የምንሄደው? ወዴት ነው ትክክለኛው ሃይማኖት የትኛው ነው ብለን እንድናምን የትኛው ጋር እንሂድ እስኪ? ስለዚህ ማመን ያለብኝ መጽሐፍ ቅዱስ ከሆነ፣ መጽሐፍ ቅዱስ ማለት ወንጌል ከሆነ ወንጌልን ይዤ በቃ ካላስ ህይወቴን መምራት ማለት ነው ያለው አማራጭ ማለት ነው። ስለዚህ እባካችሁ ፓስተሮች፣ እንደዚህ አይነት ሰርጎ ገብ ፓስተሮች እባካችሁ ከዚህ አይነት ነገር ተጠንቀቁ። ህዝቡን ይሄ ከብት የሆነ ህዝብ አትንዱት። ምንጣፍ እንደዚህ ያነጠፈ እንደ ጉድ እያፈለክ እንደ ጉድ ሰርተህ በመሬት ገዝተህ ለምን church በ church አታደርግም? እንደውም ደግሞ ለህዝቡ ለምን አታድልም? እንደዚህ ስንት ድሃ ህዝብ አለ አይደል እንዴ? እንደዛ ከሆነማ እኔ እኮ ይገርመኛል። ለማንኛውም ይህንን ልላችሁ ነው የገባሁት ዛሬ ማለት ነው። ስለ እንደዚህ አይነት ሃይማኖት ውስጥም ያላችሁ ሰዎች እኔን እንደ ክፋት አይታችሁ እንትን እንዳትሉኝ እሺ። በቅንነት ነው እኔ አይቼ እናንተም ጋር ጥያቄ ሊሆን የሚገባውን ነገር ነው ይዤላችሁ የመጣሁት። እንደዚህ አይነት ነገሮችን አትስሙ፣ አታዳምጡ። በቃ አለቀ። ፈጣሪ አምላካችን ስርዓት እንጂ ያስተማረን ሁካታና ውዥንብር አይደለም ያስተማረን። ሰከን ሰከን ትንሽ ቆይተ እዛ አሁን ይሄ ካራቲስቱ ፓስተር በቃ ካላስ ሲገባ ቸርቹ ላይ መለጠፍ የሚገባው ምንድን ነው? ቴኳንዶ ወንጌላዊ ቤተክርስቲያን ወይም ደግሞ ቴኳንዶ church። ከዛ ገብተህ ትለበለባለህ። ትንሽ ድምፅ ካልክ ብድግ ብሎ በጫማ ጥፊ። ይሄው ነው ያለኝ። ለማንኛውም እንግዲህ ያው subscribe፣ like እንዲሁም ደግሞ dislike ኳንም እንዳትረሷት። ይሄው ነው ያለኝ። እንወያይበት ብዬ ነው ያመጣሁት። በተረፈ ሰላማችሁ ይብዛልኝ። በስደትም በሀገር ውስጥም ያላችሁ bye bye።